ሰውየው የፊዮዶር ዶስቶዬቭስኪ Notes from Underground ተብሎ የሚታወቅ አጭር የልብ ወለድ ስራው ትርጉም ነው። በዓለምነህ ዋሴ። ሰውየው ክፍል 4። እንደው በቅርቡ ከረጅም ጊዜ በፊት የደረሰብኝ አንድ አጋጣሚ ጭንቅላቴን ውጥር አድርጎ ይዞታል። ከጭንቅላቴ አልወጣም የሚል አሳዛኝ ዜማ ይመስል ሊለቀኝ አልቻለም። ወደድኩም ጠላሁትም ልገላገለው ይገባል። በመቶ የሚቆጠሩ እንዲህ አይነት ትዝታዎች ቢኖረኝም አልፎ አልፎ ግን ከመሃል አንዱ ብቻ ገኖ ይወጣና ይጫጫነኛል። ታዲያ ለምን መጽሐፉን አልሞክረውም? በመጨረሻም በሚያስከፋ ሁኔታ ደብሮኛል። አንድም የምሰራው ነገር የለም። ነገሮችን በጽሑፍ ማስፈር ደግሞ በሆነ መልኩ ስራ ነው። ስራ ሰውን ያሻሽላል አይደል? ሐቀኛ ያደርጋል ይባላል። ይህ እንግዲህ ለእኔም ጥሩ ዕድል ነው ማለት ነው። ዛሬ ይገርማችኋል፣ ቢጫ የሆነ ቆሻሻ በረዶ እየዘነበ ነው። ትናንትም ከትናንት ወዲያም ሲዘንብ ነበረ። አሁን ፋታ ያሳጣኝ አጋጣሚን ያስታወሰኝ ቆሻሻ በረዶ ነው። ስለዚህ ከቆሻሻ በረዶ ጋር አብሮ ትሰሙት ዘንድ ፈለግኩ። በዚያን ጊዜ ዕድሜ ገና 24 ነበረ። ያኔም ቢሆን ታዲያ ሕይወቴ ቀፋፊ መልክ የለሽና ወደ አውሬነት የተጠጋ ብቸኛነት ያጠቃኝ ነበርኩ። ጓደኞችም ሆነ እውቂያ ስላልነበረኝ ከሰዎች ጋር መነጋገርን ሆን ብዬ አስወግጄ እያደረ ራሴን ጎሬ ውስጥ ቀበርኩ። የሥራ ባልደረቦቼ እንደ አንድ ልዩ ፍጡር መመልከት ብቻ ሳይሆን ሊያዩኝ ሁሉ ይጠየፉኝ ስለነበረ የማንንም ፊት ቀና ብዬ ለማየት አልሞክርም ነበር። ከኔ በስተቀር ሌሎች ሰዎች ሰው ተጸይፎ እንደሚመለከታቸው ለምን እንደማያስቡ ይገርመኛል። ከቢሮአችን ጸሐፊዎች አንዱ ደንበኛ የአረመኔ የሚያስመስል አስቀያሚና ቡግር የተጫወተበት ፊት አለው። እኔ እሱም ብሆን ይህን ፊት ይዤ ማንንም ሰው ቀና ብዬ ለማየት አልደፍርም ነበር። ሌላው ደግሞ የሚለብሰው ዩኒፎርም እጅግ ያረጀና የቆረፈደ ከመሆኑ የተነሳ የተጠጋ ሁሉ በሽታ ይረብሻል። ይሁን እንጂ እነዚህ ሰዎች በመልካቸውም ሆነ በፊታቸው ወይም በሰው ላይ በሚፈጥሩት ስሜት ቅንጣት ታክል የሚረበሹ አይመስሉም። ሰው ይጸየፈናል ብለው አስበው አያውቁም። ቢያስቡም ኖሮ እንኳ አለቆቻቸው እስካልተጠየፏቸው ድረስ ለሌላው ደንታ የላቸውም። እኔ ቅጥ በሌለው ከንቱነቴና ክፉኛ የሚጎዳ ስሜት ስላለኝ ራሴን የምመለከተው ወደ ጥላቻ ባደላ ብስጭት መሆኑ ግልጽ ነው። ለምሳሌ የገዛ መልኬ እጅግ አስቀያሚ ሆኖ ከማግኘቴ የተነሳ እንዲያውም የፊቴ ገጽታ ክፉነትን የሚያንጸባርቅ አድርጌ ስለምጠረጥረው ቢሮ ስገባ በተቻለኝ መጠን ባልደረቦቼ በክፋትና በኖረኛነት እንዳይጠረጥሩኝና ለራሴም የጨዋ ሰው ገጽታ ለመስጠት በማደርገው ጥረት እጅግ በጣም እሰቃይ ነበር። ፊቴን ጠላሁት። ምን ቸገረኝ እል ነበረ። ፊቴ ጨዋ፣ ገላጭና ከሁሉም በላይ ደግሞ እንደው በጣም የተማረ መሆኔን ካሳየ ቆንጆ ቢሆን ባይሆን ምን ጨነቀኝ። ነገር ግን ፊቴ እነዚህ ያልኳቸውን ሁኔታዎች ሊገልጽ እንደማይችል በደንብ አድርጌ አውቃለሁ። አስከፊ ጎኑ እንደውም ፊቴ ፍጹም ደደብ ነው የሚያስመስለኝ ብዬ አስባለሁ። ምሁር ቢያስመስለኝ ኖሮ ሙሉ በሙሉ በረካው ነበር። በእርግጥ ፊቴ የምሁር ገጽታ ያለው መሆኑን ሁሉም የሚቀበሉኝ ቢሆን ኖሮ ክፉ ወይም ደግሞ ነውረኛ መምሰሉ ሳያስጨንቀኝ ከፊቴ ገጽታ ጋር በታረቅኩኝ ነበረ። የሥራ ባልደረቦችን በሙሉ እያንዳንዷንም ሆነ ሁሉንም እንደምጠላቸውና እንደምንቃቸው መልሼም እንደምፈራቸው መናገር አያስፈልገኝም። አንዳንድ ጊዜ ከኔ በታች አድርጌያቸዋለሁ። ድንገት የሚመጣብኝ ስሜት ነው። አሁን እንቃቸዋለሁ፣ መልሼ ደግሞ ከኔ በላይ አድርጌ ቆጥራቸዋለሁ።
ጨዋ የተማረ ሰው ራሱን ሳያሰቃይና አልፎ አልፎ ራሱን እስኪጠላ ድረስ ሳይንቅ ግብዝነቱን ማርካት አይችልም። ናቅኳቸውም አከበርኳቸውም ፊት ለፊት ስንገናኝ ግን ሁልጊዜ ዓይኔን ወደ መሬት ሰብራለሁ። አንዳንድ ጊዜ እንዲያውም ከባልደረቦች አንዱን ወይም ሌላውን ዓይኔን ሳልሰብር ፊት ለፊት ላየው ሙከራዎች አደርግ ነበር። ሁሌም ግን ቀድሜ ዓይኔን የምሰብረው እኔ ነኝ። ይህም እስከ እብደት ደረጃ ያበሽቀኝ ነበረ። በሰዎች ፊት ጅላጅል መስሎ መታየት የሞት ያክል ስለሚያስፈራኝ ሁሉንም ማኅበራዊ ደንቦች እንደ ባሪያ ማክበር ብቻ ሳይሆን አንዳችም የተለየ ባህሪ አድርጌ ዓይን ውስጥ ላለመግባት የሞት ያህል እፈራ ነበር። ግን ለመቀጠል እንዴት ይቻለኛል? የዘመናችን ሰው ሊሆን እንደሚገባው በአእምሮ በጣም የዳበርኩ ነበርኩ። እነሱ ግን በሌላ በኩል ሁሉም ደነዞችና ልክ እንደ በግ መንጋ አንድ ነበሩ። በእኛ ቢሮ ራሱን ፈሪና ባሪያ አድርጎ የሚያስብ እኔ ብቻ ነበርኩ። እንደዚህም የማስብበት ምክንያቱ የእኔ አእምሮ በጣም የዳበረ ስለሆነ ይመስለኝ ነበር። እውነቱ ግን እኔ ስላሰብኩት ብቻ ሳይሆን በውልም የተረጋገጠ ስለነበር ነው። በትክክል ፈሪና ባሪያ ነበርኩ። ይህንን የምናገረው ያለ አንዳች ኀፍረት ነው። የዘመናችን ማንኛውም ጨዋ ሰው ፈሪና ባሪያ መሆን ብቻ ሳይሆን እንዲሆንም ግድ ነው። ይህ ጤነኛ ሁኔታ ነው፣ መደበኛ ሁኔታ ነው። በዚህ ፍጹም አምንበታለሁ። የተፈጠረውም ለዚህ ዓላማ ነው። ለአሁን ወይም በተወሰኑ ጥሩ ሁኔታዎች ብቻ ሳይሆን ጨዋ ሰው ሁልጊዜ በአጠቃላይ ፈሪና ባሪያ መሆን አለበት። ለምድራችን ጨዋ ሰዎች ይህ የተፈጥሮ ሕግ ነው። አልፎ አልፎ ስለ አንድ ነገር ወይም ሌላ ድፍረት ኖሮት ቢንቀሳቀስ እንኳ ይዋል ይደር እንጂ ከድርጊቱ ደስታም ሆነ ምቾት አያገኝበትም። በሌላ ጉዳይ ላይ ራሱን እንደሚያጃጅል እርግጠኛ ነኝ። ይህ ደግሞ የማይቀርና ዘላለማዊ እሱነቱን የመሆን ውጤት ነው። ፍርሃት ያደረባቸው ላለመምሰል የሚሞክሩ ቢኖሩ አህዮችና በቅሎች ናቸው። ይህንንም የሚያደርጉት እስከ ተወሰነ ደረጃ ብቻ ነው። በዛን ወቅት በጣም ያስጨንቀኝ የነበረ አንድ ምንም ማስተባበያ የማላገኝበት ሀቅ ደግሞ እኔ ከአንዳቸውም ጋር እንደማልመሳሰልና ከእነሱም ውስጥ እኔን የሚመስል አለመኖሩ ነበር። እኔ አንድ ነኝ፣ እነሱ ግን ሁሉም ብዬ አስብና በሐዘን እቆዝማለሁ። ከዚህ ሁሉ ተነስተን ገና ወጣት መሆኔን መገንዘብ ይቻላል። አንዳንድ ጊዜ ግን ተቃራኒ ይፈጸማል። ወደ ቢሮ የመሄድ ሐሳቡንም በጣም ከመጠየፌ የተነሳ ብዙ ጊዜ ወደ ቤቴ ታምሜ እመለሳለሁ። ድንገት ደግሞ ያለምንም መንስኤ የጥርጣሬ መንፈስ ያድርብኝና እኔን በተመለከተ ሁሉም ነገር የሚመራው በስሜት ነው። በራሴ ትዕግስት አልባነትና ስስ ገላነት በመሳቅ ሮማንቲክ ተፈጥሮዬን ወቅሰዋለሁ። አንዳንድ ጊዜ ከማንም ጋር ማውራት ያስጠላኛል። ሌላ ጊዜ ደግሞ ከእነሱ ጋር ማውራት ብቻ ሳይሆን ስራዬ ብዬ ልወዳጃቸው አስባለሁ። ፈዛዛነቴ ሁሉ ያለምንም ቀዳሚ ምክንያት ድንገት ይጠፋል። ማን ያውቃል? ምናልባት መጀመሪያውንም ፈዛዛ አልነበርኩ ይሆናል። ለዚህ ጥያቄ መልስ አሁን ድረስ ፈልጌለት አላውቅም። አንዴ ከእነሱ ጋር ተግባባሁላችሁና ወዳጅነት መስርቼ በየቤታቸው መሄድ፣ ካርታ መጫወት፣ ወድካ መጠጣትና ስለ ማዕረግ እድገት ማውራት ጀመርኩላችሁ። ከሥራ ባልደረቦቼ ጋር የጀመርኩት ጓደኝነት አልዘለቀም። በአጭር ጊዜ ወደ ቀድሞ ፍጥጫ የተመለስኩላችሁ። በወጣትነት ልምድ አልባነት የተነሳ ሰላምታ መለዋወጥን በማቆም ጭራሽ ተቆራረጥኩ። ይህ እንግዲህ ለአንድ ጊዜ የሆነ ነገር ብቻ ነው። ከዛ በተረፈ ሁሌም ብቻዬን ነኝ። ብዙ ጊዜን የማሳልፈው ቤቴ መጽሐፍ በማንበብ ነው። ውስጣዊ ያልተረጋጋ ስሜቴን ባገኘሁት ውጫዊ ግርግር አማካኝነት ላረጋጋው ሞክሬያለሁ። ዋነኛ የጊዜ ማሳለፊያዬ በቀላሉ የማገኘው ንባብ ነበረ። ማንበቡ ብዙ ረድቶኛል፣ ያስደስተኝም ያሰቃየኝም ነበር። አንዳንድ ጊዜ ግን ክፉኛ ሰለቸኝ ነበር። የቤት መቀመጡ ክፉኛ ሲያንገሸግሸኝ ወደ ሆነ ቦታ ሂድ፣ ውጣ ውጣ ያሰኘኛል። ያን ጊዜ ውስጥ ለውስጥ ቀፋፊ ደባሪ የሆነ ሚስጥራዊ ክፉ ስሜት ውስጥ እዘፈቃለሁ።
ከሚሰማኝ ያላቋረጠ በድናዊ ብሽቀት የተነሳ ቀፋፊ አምሮቶቼ በጣም ኃይለኛና አንገብጋቢ ነበሩ። ሁሌም በእንባና ሲቃ የታጀበ ነበርና ከንባብ ውጪ የምሠራው ነገር የለም። በዙሪያዬ ላከብረው የምችለው ወይም ሊማርክኝ የሚበቃ ምንም ነገር የለም። በተጨማሪም ልቤ ክፉኛ ጨልሞ ስለነበረ ግጭቶችና የስሜት መረበሾች ክፉኛ ያመኝ ነበረ። በዚህም የተነሳ የመብላትና የመጠጣት ሕይወት ውስጥ ተዘፈቅኩ። ልብ አድርጉ፣ ይህንን የተናገርኩት የራሴን ትክክለኛነት ለማሳየት በመፈለግ አይደለም። እንዲህ ስል ውሸቴን ነው። በእርግጥም ፍላጎቴ የራሴን ትክክለኛነት ለማሳየት ነው። ይህችን ትንሽ ማስታወሻ የምጽፈው ለራሴ ጥቅም ስል ነው። መዋሸት አልፈልግም። ላለመዋሸት ቃል ገብቼ የተከበራችሁ ሰዎች፣ ብቻዬን ሆኜ ምሽቱን በሚስጥር እየፈራው እየቀፈፍኩ እስኪያጥወለውለኝ ድረስ ባለቀቀኝ የሀፍረት ስሜት ተውጬ ነውረኛ እርካታዎችን በገዛ የራስ ቅሌ ላይ መርገምት እንዲወድቅበት እስክመኝ ድረስ ቀጠልኩበት። አሁንም እንኳ ጨለማ ሕይወቴን በነፍሴ ውስጥ ይዤው እዞራለሁ። መታየት ብሎ ነገር፣ ከማውቀው ሰው ጋር መገናኘትና መታወቅ በጽኑ ፈራሁ። ሁሉንም አይነት ድብቅ ነውረኛ እርካታዎችን አዘወተርኩ። አንድ ምሽት በአንድ ቡና ቤት አጠገብ ሳልፍ የሆኑ ጥቂት ሰዎች በቢሊያርዶ መጫወቻ ዱላዎች ሲጣሉና አንደኛው በመስኮት ተወርውሮ ሲጣል አየሁ። ሌላ ጊዜ ቢሆን ኖሮ ድርጊቱን በጣም እጠየፈው ነበር። አሁን በነበርኩበት ሁኔታ ግን በመስኮት በተወረወረው ሰው በጣም ቀናሁ። እጅግ በጣም ከመቅናቴ የተነሳ ምናልባት እኔም ከሰዎች ጋር ተጣልቼ በመስኮቱ ይወረውሩኛል ብዬ ተስፋ በማድረግ ቡና ቤት ውስጥ ገባሁላቸው። ቀጥታ ወደ ቢሊያርዶ መጫወቻው ክፍል አመራሁ። ልብ አድርጎ አልሰከርኩም እና ምን ላድርግ እያችሁ ድብርቴ እንዲህ ላለ እብድ እምነት አጋልጦኛል። የሚያሳዝነው ነገር ግን ምንም ነገር አለመፈጠሩ ነበር። ሌላው ቀርቶ በመስኮት እንኳ ለመዝለል እንደማልችል አይነት ነበር የሆነው። ያለምንም ጠብ ወደ ቤት ሄድኩ። ገና ከጅምሩ በቡና ቤት ውስጥ የነበረ አንድ ወታደራዊ መኮንን ቦታ ያስቀመጠኝ። ካለማወቄ የተነሳ ቆሜ የነበረው መንገዱን ዘግቼ ከቢሊያርዶ ጠረጴዛው አጠገብ ነበረ። መኮንኑ ማለፍ ስለነበረበት ያለምንም ማስጠንቀቂያም ሆነ ማብራሪያ ቃል ትከሻዬን አንጠልጥሎ በመያዝ ጭራሽ ማንና ምን እንደሆንኩ ሳያስተውል ወደ ሌላ ቦታ አንጠልጥሎ አስቀምጠኝ። በጥፊ አጋጭቶኝ ቢሆን ኖሮ ይቅር ባልኩት ነበር። ነገር ግን የቡና ረከቦት የሆንኩ ይመስል ከአንዱ ቦታ ወደ ሌላው ስለለወጠኝ አልማርኩትም። በዛን ሰዓት እንዲህ ከሚያደርገኝ እውነተኛ የሚጠበቅ የጨዋ መግለጫ የሆነ ማለቴ የቃል ስድድብ ቢገጥመኝ ኖሮ በምን ዕድሌ ነበር። ነገር ግን እንደ ዝንብ ነው የቆጠረኝ። ወታደራዊ መኮንኑ ቀውላላ፣ እኔ ደግሞ አጭርና ቀጫጫ ፍጥረት ነኝ። ጸቡ ግን በእኔ እጅ ውስጥ ነበረ። ምክንያቱም እንደ ረከቦት ከአንዱ ቦታ ወደ ሌላው ሲያቀያየረኝ ምን ሆነሃል ብዬ የተቃውሞ ቃል አሰምቼ ቢሆን ኖሮ ያለምንም ጥርጥር በመስኮቱ አሸልኮ ይወረውረኝ ነበር። እኔ ግን ሐሳቤን ቀይሬ በንዴት ራሴን መደበቁን መረጥኩ። ከቡና ቤቱ እብድ ሆኜ ወጣሁና ወደ ቤት ሄድኩ። በሚቀጥለው ቀን ከመቼውም ጊዜ ይበልጥ ፈራ ተባ እያልኩ እምባ ባይኖቼ ግጥም እያሉ የተለመደ ወራዳ ድብቅ እርካታዬን ቀጠልኩ። እንዲህ ስላችሁ ታዲያ ወታደራዊ መኮንኑን የፈራሁት ፈሪ ስለነበርኩ እንዳይመስላችሁ። ልቤ ከቶም ፈሪ አይደለም። ምንም እንኳ እርምጃ ለመውሰድ ሁሌም የምፈራ ብሆንም። ለመሳቅ አትቸኩሉ። ለሁሉም በቂ ማብራሪያ ስላለኝ አትጨነቁ። አቤት የወታደራዊ መኮንን ፍልሚያ እንደሚቀበሉ አይነት ቢሆን ኖሮ ወይኔ! እሱ ግን እንዲህ አይነት አይደለም። እነሱ ከጠፉ ቆይተዋል። በቢሊያርድ ዱላ የሚደባደቡትን ወይም እንደ ጎጎል መቶ አለቃ ፒሮጎቭ ለባለስልጣኖች ክስ ማቅረብ የሚመርጥ አይነት ነው። በፍጹም ፍልሚያ አይወድም። እንደኔ ካለ ኮሳሳ የሲቪል ሰራተኛ ጋር ደግሞ የሚደረግ ፍልሚያን ከቁም ነገር አይቆጥሩትም። ራሱ ፍልሚያን በተመለከተ ያላቸው አመለካከት ጠቅላላ ድርጊቱ የነጻ ሀሳባውያን ወይም ፈረንሳውያን የሚያዘወትሩት ከንቱነት አድርገው ነው። ይሄ ግን በዛ ግዙፍ ቁመናቸው የሰው እግር አሳምመው ከመርገጥ አላገዳቸውም። ፍራቻዬ ከፍርሃት የመነጨ አልነበረም ጨርሶ፣ በገደብ የለሽ ከንቱነት የተነሳ እንጂ። ከ2 ሜትር በላይ የሆነ ቁመት አያስፈራኝም። ክፉኛ መደብደቡም ሆነ በመስኮት መወርወሩ ስጋቴም አልነበረ። ይህንን ለመቋቋም በቂ የሆነ አካላዊ ጥንካሬ ነበረኝ። ያጣሁት የሞራል ጥንካሬ ነው። የፈራሁት ቢሊያርዶ መጫወቻ ክፍል ውስጥ የተሰበሰበው ከጋጥ ወጥቶ ነጥብ ያዥ ጀምሮ ያደፈ ሸሚዝ የለበሰውና በክፍል ውስጥ ለነበረው ሰው በሙሉ ያሽቃብጥ የነበረው በስባሳ ቡግራም የሲቪል ሰራተኛ ድረስ እኔ በመኮንኑ ድርጊቶች ተቆጥቼ በስነ ጽሑፍ ቋንቋ መናገር ስጀምር ሳይገነዘቡኝ ቀርቶ ይሳልቁብኛል ብዬ ነበረ የፈራሁት። አሁንም ድረስ ስለ ክብር ያህል እንኳ ልብ አድርጉ፣ ስለ ክብር አላልኩም። ስለ ክብር እንኳ መነጋገር አንችልም በስነ ጽሑፍ ውስጥ ካልሆነ በስተቀር። በመደበኛ ቋንቋ ውስጥ ክብር ብሎ ነገር የለም። እንዳሰብኩት በአማረ የስነ ጽሑፍ ቋንቋ ስለ ክብር መነካት ተናግሬ ቢሆን ኖሮ በክፍሉ የነበሩት በሙሉ ልባቸው እስኪፈርስ መሳቅ ብቻ ሳይሆን መኮንኑም ቂም በሌለ ሁኔታ ጎሸም እያደረገ በቢሊያርዶ ጠረጴዛው ዙሪያ በጉልበቱ እየገፋ ካዟዟረኝ በኋላ ምናልባት ያን ጊዜ አሳዝጎ በመስኮት አዘልሎ ይወረውረኛል። እንዲህ አይነቱን የተረገመ አጋጣሚ ደግሞ በእኔ ዘንድ ቡና ቤት ውስጥ የሚያበቃ አይደለም። ከዛ በኋላ መኮንኑን መንገድ ላይ ብዙ ጊዜ ስለማገኘው በጥንቃቄ አስተዋልኩት። እርግጠኛ ያልሆንኩበት ነገር ቢኖር እሱ ይወቀኝ አይወቀኝ ነው። እንዳላወቀኝ በተለያዩ ምልክቶች ተረድቻለሁ። እኔ ግን ባየሁት ቁጥር በጥላቻና በክፋት ዓይኔ እስኪፈርጥ ሳፈጥበት ዓመታት አለፉ። በመጀመሪያ ስለ መኮንኑ ማወቅ የምፈልገውን ያህል ለማወቅ ምርመራ ጀመርኩኝ። ማንም የማውቀው ሰው ስላልነበረኝ ስራው አስቸጋሪ ነበር። ነገር ግን በአንድ አጋጣሚ ከሱ ኋላ በገመድ የታሰርኩ ይመስል ፈንጠር ብዬ ከተል ከተል እያልኩ አንድ ሰው በስሙ ሲጠራው ሰማሁ። ሌላ ጊዜ ደግሞ እቤቱ ድረስ ተከትዬ ሄጄ ለቤት ጠባቂው 10 ሳንቲም በመስጠት የት እንደሚኖር፣ የትኛው ፎቅ፣ ብቻውን ይኑር ወይም ከሰው ጋር ወዘተ ከአንድ የቤት ጠባቂ ሊገኝ የሚችለውን መረጃ ሁሉ ሰበሰብኩ። ምንም እንኳ በሥነ ጽሑፍ ሥራ አዘውትሬ ባላውቅም አንድ ጠዋት ግን መኮንኑን ለማጋለጥ በለበጣ የተሞላ ጽሑፍ ለአንድ ጋዜጣ ልጽፍ አሰብኩ። ሳጋልጠው ቅጽሎችን ከመስጠት እንኳ አላንገራገርኩም። የሰጠው ስም በጣም ሊያሳውቀው የሚችል ሆኖ ሳለ ከእርጋታ በኋላ ሐሳቡን ተውኩት። የተጻፈውን ታሪክ ለኦብላንድ ኖትስ ጋዜጣ ላኩት። በጊዜው ማጋለጥ ፋሽን ስላልነበረ ጽሑፉ ሳይታተም ቀረ። ቆሰልኩ፣ በሸቅኩ። አንዳንድ ጊዜ ቅያሜ የማልቋቋመው ይሆናል። በመጨረሻም ልፋለመው ቆረጥኩ። ይቅርታ እንዲለምነኝ እምቢ የሚለኝ ከሆነ ደግሞ ወደ ፍልሚያ እንደማመራ የሚጠቁም ውብና አስደሳች ደብዳቤ ጻፍኩ። ደብዳቤውን በግሩም ሁኔታ ከመጻፉ የተነሳ መኮንኑ ክቡርና ቆንጆ ስለሆኑ ነገሮች ትንሽ እንኳ ሐሳብ ቢኖረው ወደ እኔ እየሮጠ መጥቶ አንገቴን አቅፎ ጓደኛሞች እንድንሆን ይማጸን ነበር። እንደዛ ቢሆን ኖሮ በምን ዕድሌ እንዴት ያለን ጓደኛሞች ይወጣን ነበር። እሱ በወታደራዊ ማዕረጉ ሲጠብቀኝ፣ እኔ ደግሞ በከፍተኛ ትምህርቴ ማለትም በሐሳቦቼ ጭንቅላቱን አስፋው ስለነበረ ብዙ ነገር ይፈጠር ነበር። እስኪ ያስቡት፣ የሁሉ እንግዲህ መኮንኑ ካስቀየመኝ 2 ዓመት በኋላ እኮ ነው። ምንም እንኳ ደብዳቤ በመካከሉ ያለፈውን ጊዜ እንዲደብቅ ተደርጎ የተጻፈና የተዋጣለት ቢሆንም ዞሮ ዞሮ የፍልሚያ ጥያቄን ጊዜ ያለፈበት መሆኑን ሊደብቅ አልቻለም። እግዚአብሔር ይመስገን እንጂ አሁንም ድረስ ኃያሉ እግዚአብሔርን ሳመሰግንም ባይግጥም ይላል። ደብዳቤውን አላኩትም። የተከበራችሁ ሰዎች፣ ልኬ ቢሆን ኖሮ እያልኩ ሊከተል የሚችለውን ቅሌት ሳስብ በጀርባዬ ላብ ይንዠቀዥቃል። ድንገት እጅግ ቀላልና ልዩ በሆነ መንገድ በቀሌን ተወጣሁ። በጣም በጣም ድንቅ የሆነ ሀሳብ ድንገት መጣልኝ።